አክብሮታዊ ሰላምታችን በያላችሁበት ድረስ ውድ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ የሸገር ታይምስ ዜናዎች እንደሚከተለው ተዘጋጅተዋል። የዜናችንን አበይት ነጥቦች አስቀድመን እናስታውቃችሁ። የአፍሪካ ህብረት ኢትዮጵያና ሱዳን ወታደራዊ ፍጥጫቸውን እንዲያቆሙ አፋጣኝ ጥሪ አቅርበዋል። ከዚህ ጋር በተያያዘ የሱዳን ጦር ሰራዊት በኢትዮጵያ ሉዓላዊ ግዛት ላይ የጀት ድብደባ ስለመፈጸሙም መረጃዎች እየጠቆሙ ነው። ከዚህ ውጭ የኢትዮጵያ ሌላ ተጨማሪ ግዛት ወሮ በእጁ ስለማስገባቱም ዓለም አቀፍ መገናኛ ብዙሃን እየዘገቡ ነው። ዝርዝሩን በዜናችን እናጋራችኋለን። የህወሓቱ ጀኔራል ሻዕቢያን ለመደምሰስ ተዘጋጅተናል ሲሉ ቀጥተኛ የሆነ መግለጫ ሰጥተዋል። ሌላኛው የዜናችን አካል ነው። ጋዜጠኛ ተመስገን ደሳለኝ የኢትዮጵያ መከላከያ ሰራዊትን ሚስጥር በማውጣትና በሌሎችም ወንጀሎች ስለመከሰሱ የዛሬ የችሎት ዘገባዎች ይፋ አድርገዋል። በዜናችን የምንመለከተው ሌላኛው ጉዳይ ነው። ሌሎችም ርዕሰ ነጥቦች በዜናችን የምንመለከታቸው ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ። ወደ ቀዳሚ ጉዳያችን እናምራ። የአፍሪካ ህብረት ኢትዮጵያና ሱዳን ወታደራዊ ፍጥጫቸውን እንዲያቆሙ አፋጣኝ ጥሪ አቅርበዋል። በአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት ተፈርሞ የወጣው የህብረቱ መግለጫ እንደሚያሳየው ሁለቱ የህብረቱ አባል ሀገራት በቅርብ ቀናት ድንበር ላይ የሚታዩ ፍጥጫዎችን እንዲያቆሙ አሳስበዋል። በሀገራቱ ድንበር በተፈጠረ ግጭት ህይወታቸውን ላጡ የሁለቱም ሀገራት ወታደሮች ሀዘናቸውን የገለጹት ማህማት፣ ነገር ግን የረጅም ዘመናት ወዳጅነትና ጉርብትና ታሪክ ያላቸው አዲስ አበባና ካርቱም ትንሹን ግጭት ወደ ወታደራዊ ፍጥጫ እንዳያሸጋግሩት ነው ያሳሰቡት። በሰሞነኛው የድንበር ግጭት ሁለቱ ሀገራት በጋራ ድንበራቸው የሚያጋጥማቸውን ችግር በዲፕሎማሲያዊ መንገድ ለመፍታት የሚደረገውን ጥረት ማክሸፍ የለበትም ሲሉም ጥሪያቸውን አቅርበዋል። በመሆኑም በአፍሪካ ህብረት ስር ግጭቶችን በሰላማዊ መንገድ ለመፍታት ሀገራቱ መተባበር አለባቸው ብለዋል ሊቀመንበሩ። ኢትዮጵያና ሱዳን በአፍሪካ የሚያስቀና ወዳጅነት ያላቸው ሀገራት መሆናቸውን በማስታወስ ልዩነቶችን በሰላማዊ መንገድ እንደሚፈቱ አምናለሁ፣ ወታደራዊ ግጭትንም እንደሚያስወግዱ ተስፋ አድርጋለሁ በሚል አስታውቀዋል። በተመሳሳይ የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ በሀገራቱ መካከል ያለው የድንበር ውዝግብን ምክንያት ያደረገው ውጥረት እንዲረግብ ነው ጥሪ ያቀረበው። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ በቅርቡ በኢትዮጵያና ሱዳን መካከል የተፈጠረው የድንበር ላይ ውጥረት መባባሱ ኢጋድን እንዳሳስበው ነው የገለጹት። ሁለቱ ወንድማማች ሀገራት ውጥረቱን የበለጠ ሊያባብሱ ከሚችሉ ድርጊቶች እንዲቆጠቡ ያሳሰቡት ዋና ጸሐፊው በጉዳዩ ዙሪያ ዘላቂ መፍትሄ ለማምጣት ሀገራቱ ዲፕሎማሲያዊ መንገዶችን እንዲከተሉም ጠይቀዋል። ሁለቱ ቀጠናዊ ድርጅቶች ይህንን መግለጫ ያውጡ እንጂ ሱዳን በኢትዮጵያ ሉዓላዊ ግዛት ላይ የጦር ጀት ድብደባዎችን ስለማካሄዷ ዓለም አቀፍ መገናኛ ብዙኃን ዘግበዋል። ከጥቂት ደቂቃዎች በፊት የወጡ የባህር ማዶ መገናኛ ብዙኃን ዘገባዎች እንደሚያሳዩት የሱዳን ጦር ሰራዊት ከኢትዮጵያ ጋር በሚወዛገብበት አልፋሽጋ ግዛት ውስጥ አንዳንድ ቁልፍ ቦታዎችን ከኢትዮጵያ ጦር አስለቅቆ መቆጣጠሩን እየዘገቡ ነው። የሱዳን ጦር ከአልፋሽጋ የተቆጣጠረው ጀበል ካላ አልባን የተባለ ቦታ እንደሆነ ዘገባው ከሱዳን መንግስት ምንጮቹ መስማቱን ጠቅሷል። የዓይን እማኞችም ይህንን ጉዳይ ለዜና ምንጮቹ አረጋግጠዋል። የሱዳን ጦር በከባድ ጦር መሳሪያዎችና በጦር አውሮፕላኖች የኢትዮጵያ ሰራዊት የያዛቸውን ቦታዎች ማጥቃቱንና ቦታዎችን መቆጣጠሩን ስማቸው ያልተጠቀሰ የሱዳን ባለስልጣናት ለሮይተርስ ተናግረዋል። የሱዳን ዜና ምንጮች ደግሞ የሱዳን ጦር ባርሃት የተባለ ቦታና ተስፋ አዳዊ የተባሉ ኮረብታዎችን እንደተቆጣጠረ አመልክተዋል። የሱዳን ጦር ባለፉት 2 ቀናት መድፎችን ሲተኩስ እንደነበርና ነገር ግን የመድፍ ድብደባው በሰው ሕይወት ላይ ጉዳት እንዳላደረሰ የአማራ ክልል ጸጥታ ከፍተኛ ኃላፊ አሰፋ ሸጌ ተናግረዋል። ዘገባውን አስመልክቶ የሱዳን መንግስት በይፋ ያወጣው መግለጫ የለም። የሱዳን ጦር በኢትዮጵያ ሰራዊት ላይ መጠነ ሰፊ ጥቃት መፈጸሙን ምንጮች የተናገሩት ሱዳን ሰባት የተማረኩ ወታደሮቿ በኢትዮጵያ መከላከያ ሰራዊት ተረሽነዋል የሚል ክስ ማቅረቧንና የሱዳን ጦር ኃይሎች ጠቅላይ አዛዥ ጀነራል አብዱልፈታህ አልቡርሃን በሱዳን ምስራቃዊ ድንበር የሰፈረውን የሱዳን ጦር መጎብኘታቸውን ተከትሎ ነው። ህወሓት የኤርትራ መንግስት ለመደምሰስ ተዘጋጅተናል ብለዋል። ጀነራል ታደሰ ወረደ የህወሓት ታጣቂ ሻዕቢያን ለመደምሰስ ሙሉ ዝግጅት አድርጓል በሚል ሲናገሩ ተደምጠዋል። ዘመቻ አሉላ አባነጋ በሚል የጠሩትን እንቅስቃሴ አንደኛ ዓመትና የህወሓት መሪዎች ወደ መቀለ መመለስን አስመልክተው ክብረ በዓል እየተከበረ ነው። በዚህ ስነ ስርዓት ላይ የህወሓት ወታደር ኃላፊዎችም መግለጫ ሰጥተዋል። በሽብር ወንጀል ከሚፈለጉ የቀድሞ የመከላከያ ሰራዊት አባላት መካከል አንዱ የሆኑት ሌተናል ጀነራል ታደሰ ወረደ ቡድናቸው ለተጨማሪ ትግል እየተዘጋጀ ስለመሆኑ በመግለጫቸው ተናግረዋል። የተጀመረው ትግል እንዳላለቀ በማስታወስ ሁሉም የትግራይ ሰው የሚያጋጥሙትን ሁሉንም አቀፍ ችግሮች ተቋቁሞ አንድነቱን በማጠናከር ትግሉ ሊቀጥል ይገባል ሲሉ ጥሪ አቅርበዋል። እሳቸው ከጠቀሱት ትግል መካከል ለ8 ወራት ሲካሄድ እንደነበር የጠቆሙት ኤርትራ ላይ ያነጣጠረው ዓላማ አንዱ ነው ተብሏል። ጀነራል ታደሰ ወረደ የወታደራዊ ዝግጅት መጠናቀቁና ሻዕቢያን ለመደምሰስ የሚያስችል ሙሉ ዝግጅት ማድረጋቸውን ትላንት በሰጡት ጋዜጣዊ መግለጫ ላይ በይፋ ሲናገሩ ተደምጠዋል። የሻዕቢያ ሰራዊት በትግራይ ህዝብ ላይ የፈጸመው በደል መቼም አንረሳውም የሚሉት ጀነራሉ ለዚህ የበቀል እርምጃ ይሆን ዘንድ ሂሳብ እናወራርድባቸዋለን ሲሉ በይፋ መዛታቸውን ነው ከመግለጫቸው የተሰማው መረጃ የሚያሳየው። ጉዳዩን በተመለከተ እስካሁን ድረስ ከኤርትራ የተሰማ አጸፋ ምላሽ የለም።
መንግስት ጋዜጠኛ ተመስገን ደሳለኝን የመከላከያ ሰራዊትን ሚስጥር በማውጣት ወንጀል ክስ አቅርቦበታል። ክሱን በንባብ ያሰማው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ነው። በጋዜጠኛው ላይ ክሱ ትላንትና የተከፈተ ሲሆን ክሱ ዛሬ ለተከሳሽ ደርሶ በችሎት መነበቡን ጠበቃው አቶ ሄኖክ አክሊሉ ተናግረዋል። አቃቤ ሕግ ጋዜጠኛው ከ2011 ዓ.ም ጀምሮ በሚሰራበት ፍትህ መጽሔት በተለያዩ የህትመት ቀናት የመከላከያ ሰራዊትን ሚስጥራዊ ተግባራትን በማውጣትና ሐሰተኛ መረጃዎችን ማሰራጨት በሚል ነው የተከሰሰው። ጋዜጠኛ ተመስገን ሀሳብን ከመግለጽና ተጠያቂነት እንዲሰፍን ለማድረግ ከመጻፍ ባለፈ ምንም ወንጀል ፈጽሞ እንደማያውቅ ለችሎቱ አስረድተዋል። ከዚህ በፊት በነበረው የመንግስት ስርዓት ታስሮ ዋስትና ተፈቅዶለት ለ3 ዓመታት ህግን አክብሮ እየተመላለሰ ፍርድ ቤት ይቀርብ እንደነበረም ጠበቃው አቶ ሄኖክ አንስተዋል። የጋዜጠኛ ተመስገን ደሳለኝ ጠበቃ ሄኖክ አክሊሉ ደንበኛቸው በወንጀለኛ መቅጫ ስነ ስርዓት ህግ አንቀጽ 67 ህዝባር ሀና በህገ መንግስቱ አንቀጽ 19 ንዑስ ቁጥር 6 መሰረት የዋስትና መብቱ እንዲጠበቅለት የጠየቁት ጋዜጠኛ ተመስገን ከሀገር እንዲወጣ በተለያዩ አካላትና መንግስታት ሳይቀር ግፊት ቢደረግበትም ጋዜጠኛው ግን ስራዬና ሞቴ በሀገሬ ላይ ነው ብሎ ከሀገር ሳይወጣ መቅረቱንም ጠበቃው ተናግረዋል። ጋዜጠኛ ተመስገን ቋሚ አድራሻ ያለውና ህግን የሚያከብር በመሆኑ ፍርድ ቤቱ የዋስትና መብቱ እንዲፈቅድለት ጠበቃው ጠይቀዋል። አቃቤ ሕግ ግን ጋዜጠኛው በተደራራቢ ክስ በመከሰሱና በልዩ ሁኔታ ዋስትና ሊያስከለክል እንደሚችል የሰበር ውሳኔ ድንጋጌዎችን ዋስትና ሊያስከለክል እንደሚችል ጠቅሰው ተከራክረዋል። ፍርድ ቤቱም በዋስትናው ላይ ብይን ለመስጠት ለአርብ ሰኔ 4 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን መንግስት ሰላማዊ ሰልፍ የማድረግ መብትን በአግባቡ ያክብር ሲል ጥሪ አቅርበዋል። ኢሰመጉ ዛሬ ሰኔ 2 ቀን 2014 ዓ.ም ዕለተ ረቡዕ አስቸኳይ ጋዜጣ መግለጫ አውጥቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን መግለጫ በሀገሪቱ የተለያዩ አካባቢዎች ከሰሞኑ የተስተዋሉ ጉዳዮችን የዳሰሰበት ነው። በኦሮሚያ ብሔራዊ ክልላዊ መንግስት ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ እንደዚሁም በቤኒሻንጉል ጉሙዝ ክልል ሚዠንጋ ወረዳ ሴኔ ቀበሌ ውስጥ በሚገኙ አካባቢዎች በሸኔ ታጣቂዎች በተፈጸመ ጥቃት እጅግ በጣም በርካታ ንጹሐን ሰዎች ላይ ሞት፣ የአካል ጉዳትና ንብረት ውድመት፣ ዘረፋና እገታዎች መፈጸማቸውን ይፋ አድርጓል። በዚህ ድርጊት ምክንያት በርካታዎች ለከፋ ችግር ተጋልጠዋል። መንግስትም አስቸኳይ እርዳታ ለሚፈልጉ ሴቶችና ህጻናት በቂ ድጋፍ እያቀረበ እንዳልሆነ ተረድቻለሁ ነው ያለው። ይህንን ድርጊት ለማውገዝ ባሳለፍናቸው ቀናቶች በአዲስ አበባ ዩኒቨርሲቲ፣ በባህር ዳር እንደዚሁም በወልዲያ ዩኒቨርሲቲና ሌሎች አካባቢዎች የሰላማዊ ሰልፎች እንደተካሄዱ ካሰባሰብኳቸው መረጃዎች ለመረዳት ችያለሁ ነው ያለው ኮሚሽኑ። የሲቪልና ፖለቲካ ጉዳይ መብቶች ዓለም አቀፍ ቃል ኪዳን አንቀጽ 1 ላይ ሰዎች ሰላማዊ ስብሰባ የማድረግ መብት እንዳላቸውና ለብሔራዊ ጸጥታና የህዝብ ሰላም ደህንነት ጥቅም ወይንም የህዝብን ጤናና ስነ ምግባር ለመጠበቅ ወይንም የሌሎች መብቶች ነጻነቶች ለማስከበር ከሚያስፈልገውና በህግ ከተደነገገው በቀር በዚህ መብት ላይ ምንም ገደብ አይደረግም ሲል ተከራክሯል። በመሆኑም የዜጎች የመሰብሰብ መብት ማለትም ሰላማዊ ሰልፍ የማድረግ መብትን የኢትዮጵያ መንግስት እንዲያከብርና እንዲያስከብር፣ ሰላማዊ ሰልፍ ሲያደርጉ የነበሩ ተማሪዎች ላይ ድብደባና እንግልት የፈጸሙ አካላትን ለህግ በማቅረብ ተጠያቂ እንዲያደርግና በጸጥታ አካላት የሚፈጸሙ ህገወጥ ተግባሮችን በአስቸኳይ እንዲያስቆም፣ በዚህ ሰልፍ ምክንያት ታስረው የሚገኙ ሰዎችን የአካል ነጻነታቸው እንዲያከብር፣ እንደዚሁም ተገቢውን ማጣራት በማድረግ አፋጣኝ ፍትህ እንዲሰጥ ነው ኢሰመጉ ጥሪውን ያቀረበው። የተወደዳችሁ የሸገር ታይምስ ቤተሰቦች ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።